ዘንዶ ጠልፎ ይዟቸው ሰባት ወንዶች በአንድ ላይ መረማመድ አቅቷቸው እየተፋጁ እየተነካከሱ አንገቱ በአንገታቸው መካከል
አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ
አንድ ጊዜ አንዱን ፊት አንድ ጊዜ አንዱን ፊት እየወጋ በጣም የሚያስደነግጡና የሚያባቡ ሰዎች በፊታችን መጡ። ምንድናቸው ስለው እኒህማ በዓለም ላይ ሳሉ ነፍስ እየገደሉ የሰው ገንዘብ ሲዘርፉ ነፍስ ሲያጠፉ የኖሩ ወንበዶች ናቸው። ከዚህም የበለጠ ታያለሽ አለ። ዙሪያውን እሳት እየነደደ በመካከሉ ላይ ብዙ ሰዎች እንደ ሰም እየቀለጡ መውጫ መክፈቻ መዝጊያ የሌለው ቦታ ላይ ዙሪያውን ታጥሮባቸው ይቃጠላሉ። ምንድናቸው ስለው እኒህማ ስጋ ወደሙን በስልጣናቸው ያፈረሱ ናቸው። ስጋ ወደሙን በቂም የተቀበሉ ናቸው። ይቅር ለእግዚአብሔር ሳይሉ በጠላቶቻቸው ላይ ይቅር ለእግዚአብሔር ሳይሉ የመጡ ናቸው። በምድር ይቅር ያላለ በሰማይ ይቅርታ የለውም ሲባል አልሰማሽም አለ። አዎ ሰምቻለሁ አልኩ። በመጽሐፍ ሲነገር ሰምቻለሁ አልኩ። ይሄ ነው፣ እነዚህ ናቸው። በምድር ይቅር ያላለው ሁሉ ይሄ ነው መኖሪያው አለ። ከዚያም እልፍ ስንል ሴቶች ከወንዶች ጋራ ተቆራኝተው ተቆራኝተው ቁጥር ስፍር የሌላቸው በእሳት መግረፊያ እየተገረፉ እየተነዱ ይመጣሉ። ሰውነታቸው ጥላት ጥላት ይመስላል። ከእሳት ወጥተው ነው የመጡትና ምንድናቸው? ሴት ወንድ ሴት ወንድ የታሰረው በእሳት ሰንሰለት ተሳስረዋል። ምንድናቸው? እኒህማ በዝሙት ሲረክሱ የኖሩ ናቸው። በምድር እየወደዱ የሰሩት ስራ ከዚህ ተካሰው በእሳት መካከል ተፈርዶባቸው ንስሐ ሳይገቡ ስለመጡ ይሄ ነው ቅጣታቸው አለ። ከዛም ወደዚያ ደግሞ እልፍ ስንል ከገደል ላይ መውጫ መውረጃ የሌለው መጠኑ የማይታወቅ ገደል አለ። ከዚያ ላይ ብዙ ነፍሳቶች ተንጠልጥለው ተንጠልጥለው ይታያሉ። የሚጨብጡት የላቸው፣ የሚያርፉበት የላቸው። ምንድናቸው አልኩት። ከመነኮሱ የዘሞቱ፣ ከመነኮሱ የዘሞቱ፣ መድኃኒት ቀጥቅጠው ለሰው የሚሰጡ፣ ሕጋቸውን በሜዳ የሚጥሉ ናቸው። የሚወርዱም በምጣት ጊዜ ነው አለ። ሲያዩት ገደሉም አያስወርድም፣ ወደ ላይም አያስወጣም። የሚያሳዝንና የሚያስደንቅ ነገር ነው። ከዛ በኋላም ደግሞ እልፍ ስንል ብዙ ሽማግሌዎች መቱን ቁጭ ብለው አይንቀሳቀሱም። እሳት ሆኖ ሲነድ አይታይም። ምድሩ ግን የሚያቃጥል የሚፈጅ የማያስቆም የማያሳልፍ ነው ምድሩ ሲቃጠል። ከዛ ላይ ሳይንቀሳቀሱ አረር እያቃጠላቸው ብዙ ሽማግሌዎች ይታያሉ። ምንድናቸው? አይንቀሳቀሱም። ሲዋቸው ሰው ናቸው። ምንድናቸው ስለው በምድር በጉቦ ሲፈርዱ የነበሩ ሽማግሌዎች ናቸው። አቤት በምድር ላይ በጉቦ በመሰው በማየት በወዳጅነት ሲፈርዱ የኖሩ ናቸው። ይሄ ነው መከራቸው አለ። ከዛ በኋላም ደግሞ አሻግረን ተመለከች እስቲ ያን ማዶ ሀገር እዩ አለኝ። አንዱን ክፍል ሀገር ስመለከተው በሙሉ ሰው ነው። አገሪቱም ጭንቅ ያለች ናት። ቦታ
አቡነ ዮሴፍ ቲዩብ ነው። Subscribe እያደረጋችሁ
ጠባቸው ነው ያሉ። ሰዎቹ ቁጥር ስፍር የላቸውም። ቦታይቱ አንድ ደብረ ሀገር ያህል አልሳየው። ሰዎቹም ጥቁሮች ናቸው። እንባቸው የሚወርድበት ፊታቸው በሙሉ ፈሰስ ፈሰስ ቀዶ ተጎርጉሮ ተጎርጉሮ ሰርክ ዓይናቸው የሚጎርፍበት ነው አለ። ምንድናቸው? አገሩ ጥቁር፣ ሰው ጥቁር፣ ስራ ይሰራሉ፣ የልማት ስራ ይሰራሉ። ሴቶችም ወንዶችም ተቀላቅለው ብዙ መጠን የሌላቸው በአንዲት ሀገር የሞሉ ሰዎች ይታያሉ። ምንድናቸው ስለው እኒህማ ሰንበትን የሚሽሩ ናቸው። በምድራዊ ሰንበትን ስላላከበሯት ከዚህም እየሰሩ ነው። ታያቸዋለሽ ይኸው መከራቸው። በምድርም አላረፉ። ሰንበት እርፈት ነበረች። ሰንበት ለማረፍ ነበር የተፈጠረች። ግን ሰው ባለማወቁ ስለሚሽሯት ይኸው ከምድር የሰሩት ስራ ከዚህም እየሰሩ ነው አለ። ስመለከተው ስራቸውን ሴቶች ይፈጫሉ፣ ይወቅጣሉ። ወንዶችም ደግሞ እንደ ሳር ያጭዳሉ፣ እንደ ቤት ይሰራሉ ይመስላሉ፣ እንደ ጭቃ ያቦካሉ ይመስላሉ፣ ይቆፍራሉ፣ እንደ ሳር ያጭዳሉ ይመስላሉ። የልማት ስራ ነው የሚሰራው። በምድር ያላረፈ በሰማይ እርፈት የለው። ይሄ ነው ስራቸው አለ። እና እንዴት በዙስ ሁሉስ እንዴት ብዛት አለው? አንድ ሀገር አልችለው ብሎ አይደለ ባልኩት ጊዜ ሰንበትን የሚሽር ሁሉም ስለሆነ አገር አይችላቸውም። አገሩ ጠቧቸዋል። በሀገር ነው የሚቀጡ እነሱ። ነበልባል እሳት ከሰማይ ሰማያት እየወረደ በሶስት በሶስት ሰዓት ይገርፋቸዋል። ሰንበትን የሚሽር ሁሉ ቦታ አይችለውም አለ። የቀሩ ሁሉ በመከራ ያለው ሁሉ ክፍል ክፍል አለው። በአንዱ ክፍል ግማሹ፣ በአንድ ክፍል ግማሹ ነው ያለ። እነሱ ግን ከብዛታቸው የተነሳ አገር አልችላቸው ብሎ ነው ያለ። ይኸውልህ ሰንበትን የሚሽር ሁሉ እንደዚህ ብሎ ነው የሚኖር አለ። በዛን ጊዜ አለቀስኩ፣ ብዙ አለቀስኩ። ወገኖቼ ሽንኩርትና በርበሬ ውሃ በሰንበት በበዓል እየቆፈሩ ያጠጡ ነበር። ወይኔ ማን መነገራቸው ነው ያልኩት።
ማን በነገራቸው ሁሉ መከራ መኖሩን በመጽሐፍ እየሰማ ነው ባለማመናችን ወየ ወየ ወገኖቼ ብዬ ብዙ ልቅሶ አለቀስኩኝ። በዛን ጊዜ ይህ ነው ስራው ሁሉ፣ ሰንበትን የሻረ ሁሉ መኖሪያው ይሄ ነው። ግን እነሱ ምንም አያስቡትም፣ ሰንበት ምን እንደሆነ አያውቁትም። የእግዚአብሔር ቁስሉ የእግዚአብሔር ዓይኑ ሰንበት ናትና እሱ ያከበራት ናትና ስላላረፉ ከዚህ ምርፈት የላቸውም ብሎ በመከራ ያለ። ቆይ ጥቂት ነበልባል እሳት ይወርዳል አሁን አለ። ጥቂት ጊዜ ስመለከታቸው የመከራቸው ብዛት የስራቸው ጭንቀት በጣም ያሳዝናል። ከዛም በኋላ ነበልባል እሳት ከሰማይ ሰማያት ከሶስተኛው ሰማይ አንስቶ ወረደ። ዝናብ ዘንቦ ሲያበቃ ጉም እንደሚሸፍነው ያ ነበልባል እሳት እዲያችን ሀገር በሙሉ አሸፍን አድርጎ ለበለባቸው፣ ተቃጠሉ። ወየ በላቸው በላቸው በላቸው። እስካሁንማ ነፍሳቸው ወጣ የለ አልኩት። በነፍስ መሰቃየት እንጂ ሁለተኛ ነፍስ ሁለተኛ ሞት አለ አለ። ከዛም በኋላ ብሏቸው ብሏቸው እንደገና እሳቱን ሽቅብ ባነሳው ጊዜ እንደ ንፋስ ገልቦ ሲወስደው ከጥቁረት ላይ ጥቁረት ከክሰል ላይ ክሰል ጨምረዋል። መንቀሳቀሳቸውን አይተውም፣ እንደነበረው ስራቸው ይሰራሉ። ያን ጊዜ ልቤ ተመሰጠ። ብዙንም ወገኖች የሚገኙ በዚህ ውስጥ ነው እያልኩ አዘንኩ፣ አለቀስኩኝ። ከዛም በኋላ ብዙ ነው ነገሩ፣ አጠር አጠር ላድርገው ብዬ ነው እንጂ ብዙ ነው፣ ምንም የሚያልቅ ነገር አይደለም። በ13 ሰዓት ውስጥ የታየ ነገር ብዙ ነው፣ መጠንም የለው ግን በመጠኑ። ከዛ በኋላ የሰንበት ቀን ደረሰች አለ። ቀኑ ይችን መከራ የማይባት ቀን ማክሰኞ ቀን ነበር። ግን የሁሉን ታሪክ ለማስረዳት ሲል ዓርብ 9 ሰዓት ሆነ አለ። ዓርብ 9 ሰዓት ሲሆን ወታደሮች ውሃውን መርዝ የሚረጩ አሉ፣ እየታዘዙ በየሳምንቱ የሚረጩ። እነሱ ዓርብ 9 ሰዓት ተልከው ወደ ውሃው ሄዱ። ሄደው መርዝ ነው የሚረጩት። እሑድና ቅዳሜ የምንጠጣው ውሃ መርዝ ነው። ከዚያ ስንሄድ ኑ በተባልነ ጊዜ በዘላለማችን ጥያቄ መልካም ሰርተን ያልሄድነ ሰዎች እትል ነው የሚፈላበት፣ የሰንበት ውሃ ትል ነው። ብዙዎችን ሲያስለቅሳቸውና ሲያሳዝናቸው አይቼዋለሁና ስለዚህ እኛንን መርዝ የሚረጩት ነን ወደ ላካቸው ወደ ውሃው መርዝ ሄዳችሁ እርጩ ብሎ ዓርብ 9 ሰዓት ሆኗል አለ። እሱ ደግሞ ቅዱስ ሚካኤል ከኔ ተለይቶ ዘበኞች አስከትሎ እኛን ነፍሳቶች በሰንበት ለማሳረፍ፣ ሰንበት በሰንበት ጊዜ ለማሳረፍ፣ ሰንበት በሰማይም በምድርም እርፈት ናት። ከመከራ ያሉት ሁሉ ይወጣሉ በየሳምንቱ። የሚያወጣቸውም ቅዱስ ሚካኤል ነው። ከነ ሰራዊቱ ይገባል። ሄደ ሰራዊቶቹን ይዞ ወደ ጨለማው ሀገር ገባ። እነዚያን ለማውጣት እኔ ብቻዬን ቀረሁ። ብቻዬን ተቀረው በኋላ ከዛ በኋላ ብቻዬን ሁኜ ጨንቆኝ ጠቦኝ እያለ ቸሩ መድኃኔዓለም እሱ መቼም የተመሰገነ ነው። በእግሬም ልሂድ በንፋስም ልሂድ አይታወቀኝም። እንደገና ወደ ምስራቅ ወዳለው ወደ አዲሱ ከተማ ፊቴን ዘወር ሲያደርገው ከተማው ቀርቦ አገኘሁት። ከዚያ ያን ከተማ እያየሁ ስሄድ እንዴት ብዬ እንደምሄድም አላውቀው። ቀረብ ብዬ ወደ ከተማው ስዳረስ ብዙ ቁጥር ስፍር የሌላቸው ሕዝቦች የኔ ቢጤ መስለው ጠቁረው ከስለው ጠቁረው መከራ ተቃጥለው በእሳት ተቃጥለው ተንገርግበው ብዙ ነፍሳቶች በዚያ በከተማው ዙሪያ አሉ። ዛፉም መጠን የሌለው ፍሬው መጠን የሌለው ዛፎች አሉ። ቁጭ ብሎ የሚለቀም አለ፣ ተጎንብሶ የሚለቀም አለ፣ ቀና ብሎ የሚለቀም አለ። ሁሉም ለምጨው ያሳሳል፣ ሽታው ብቻ ሆድ ያሞላል። እሱም እኒህ ዛፎች ባሉበት ስር ብዙ ነፍሳቶች ወዲያና ወዲህ ይመላለሳሉ። ከመሬትም ያለውንን ለመልቀም አልቻሉም። ወደ ሰማይም የሚያዩትን ለማውረድ አልቻሉም። ይፈጃጃሉ፣ ይጨናነቃሉ፣ ይቅበዘበዛሉ። ለመልቀምም አልተቻላቸውም። እነሱን እያየው ቁሜ አዘንኩ፣ አለቀስኩኝ። አሁን ይህን ለቅመው ቢበሉስ ምን አለ አልኩኝ።